ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ከኦሮሚያ ሚዲያ ኔትወርክ የሚቀርብላችሁ የአማርኛ ቋንቋ ዝግጅት ነው። የዛሬውን ዝግጅት አበይት የዜና ዘገባዎችን በማሰማት እንጀምራለን። ከዜናዎቹ ጋር አብዲ ፊጤ ነኝ። የኢትዮጵያ መንግስት በኦሮሞ ሕዝብ ላይ እያደረሰ ያለውን በደል በማስመልከት አምኒስቲ ኢንተርናሽናል የተባለው ለሰብአዊ መብት የሚከራከር ድርጅት ኦሮሞ በመሆኔ ወይም Because I'm Oromo በሚል ርዕስ ሰሞኑን ያወጣው ባለ 166 ገጽ መግለጫ አነጋጋሪ ሆኗል። ዝርዝሩ እነሆ። Because I'm Oromo ወይንም ኦሮሞ በመሆኔ በሚል ርዕስ አምኒስቲ ኢንተርናሽናል ያወጣው ባለ 166 ገጽ ሪፖርት ሰሞኑን የዓለማችን ታላላቅ የዜና አውታሮች ርዕስ ሆኖ ሰንብቷል። ሪፖርቱ እንደሚያሳየው ባሳለፍነው 3 ዓመታት ውስጥ ከ5000 በላይ የሚሆኑ ኦሮሞዎች የኢትዮጵያ መንግስት የሚያራምደውን ፖለቲካ ስለማይደግፉ ብቻ በአገሪቱ ውስጥ በተለያዩ እስር ቤቶች ለከፍተኛ ስቃይ እየተዳረጉ ነው። ብዙዎቹ ለፍርድ ቤት ሳይቀርቡና ምንም ክስ ሳይመሰረትባቸው ለበርካታ ዓመታት ታስረዋል ይላል አምኒስቲ። በቅርብ ጊዜ ብቻ የኢትዮጵያ መንግስት ፊንፊኔን ለማስፋፋት ያወጣውን ፕላን በመቃወማቸው በርካታ ቁጥር ያላቸው የኦሮሞ ተማሪዎች፣ አርሶ አደሮች እና የመንግስት ሰራተኞች በገፍ የታሰሩ ሲሆን ብዙዎቹ በመንግስት ታጣቂ ኃይሎች መገደላቸውንም አምኒስቲ በሪፖርቱ ላይ ጠቅሷል። ብዙ የኦሮሞ ተወላጆች ከኦሮሞ ነጻነት ግንባር ጋር ግንኙነት አላችሁ በሚል ሰበብ በአገሪቱ እስር ቤቶች ውስጥ ስቃይ እየደረሰባቸው መሆኑንም ገልጿል። አምኒስቲ በአካል አግኝቶ ካነጋገራቸው ሰዎች መካከል የገዢውን መንግስት ፖለቲካ ለተማሪዎቹ አላስተምርም ያለ አንድ መምህር በመንግስት እስር ቤት ውስጥ በኢትዮጵያ መንግስት ታጣቂ ኃይሎች በጩቤ ተወግቶ አይኑን እንዳጣ ተናግሯል። ሌላኛዋ ወጣት ሴት ልጅ ደግሞ በኦነግነት አባል በተጠረጠረው አባቷ ላይ እንድትመሰክር ሆዷ ላይ የተቀጣጠለ ከሰል እንደጨመሩባት ገልጻለች። አንዲት የሕክምና ባለሙያም የኦሮሞ ነጻነት ግንባር አባል ያሉትን ሰው ሚስቱን በማዋለዷ በኢትዮጵያ መንግስት ታጣቂ ኃይሎች በእስር ቤት ውስጥ ለማይሆን ስቃይ እንደተዳረገች አምኒስቲ ኢንተርናሽናል በሪፖርቱ ላይ ገልጿል። የጦር ካምፖች፣ ማሰልጠኛ ካምፖች፣ ዕቃ ማከማቻ መጋዘኖች እና የግለሰብ ቤቶችን ጨምሮ የኢትዮጵያ መንግስት ኦሮሞዎችን የማያስርበት ቦታ የለም የሚለው ይህ የአምኒስቲ ሪፖርት ብዙዎቹ በመንግስት ታጣቂ ኃይሎች ከቤታቸው የተወሰዱና የት እንደደረሱ የማይታወቁ በርካታ ኦሮሞዎችን ቤተሰቦቻቸውን አነጋግረው ለማወቅ እንደቻሉም ገልጸዋል። አምኒስቲ ኢንተርናሽናል Because I'm Oromo በማለት ባወጣው በዚሁ ሪፖርቱ ከ200 በላይ የሆኑ ኦሮሞዎችን ከኢትዮጵያ ውስጥ እና 176 የሚሆኑትን ደግሞ በኬንያ፣ ኡጋንዳና ሱዳን የመጠለያ ካምፖች ድረስ ሄዶ እንዳነጋገራቸውና ከነዚህ ሰዎች ውስጥ በብዛት መንግስት ያደረሰባቸው አካላዊ ጉዳት በግልጽ የሚታይባቸው መሆናቸውን ገልጿል። አገሪቷን ህዝብ ግማሽ ያህል የሚሸፍነው የኦሮሞ ህዝብ ለዚህ ለከፋ ስቃይ የተዳረጉት ኦሮሞ በመሆናቸው ብቻ ነው የሚለው ይህ የአምኒስቲ ኢንተርናሽናል ሪፖርት መንግስት ህዝቡን በማስፈራራት፣ በማሰር፣ በማሰቃየት፣ በመግረፍና በመግደል ይህንን ብሔረተኝነትን ማኮላሸት ይፈልጋል ብሏል። ከኢትዮጵያ መንግስት ታስረው የተለቀቁ አንዳንድ ግለሰቦች፣ የሰብአዊ መብት ተሟጋቾች እና በኢትዮጵያ ውስጥ በሰላም የሚንቀሳቀሱት ተቃዋሚ የኦሮሞ ፖለቲካ ፓርቲ መሪዎች እንደሚሉት መንግስት አገሪቱን ለዓለም አቀፍ የመገናኛ ብዙሃንና ለዓለም አቀፍ የሰብአዊ መብት ድርጅቶች ክፍት ቢያደርግ ጉዳት እየደረሰባቸው ያሉትና በመንግስት እስር ቤት ውስጥ ያለምንም ጥፋት ታጉረው ያሉት ኦሮሞዎች ቁጥራቸው ከተባለው እጥፍ እንደሚሆን ይናገራሉ። የኦሮሞ ፌዴራሊስት ኮንግረስ ጸሐፊ አቶ በቀለ ነጋ ለኦሮሚያ ሚዲያ ኔትወርክ እንደተናገሩት በዚህ ዓመት ውስጥ ብቻ የታሰሩት የኦሮሞዎች ቁጥር አምኒስቲ ካወጣው ይበልጣል ብለዋል። አምኒስቲ ኢንተርናሽናል ሰሞኑን ባወጣው በዚሁ ሪፖርቱ ባለፈው አንድ ዓመት ውስጥ ብቻ በኢትዮጵያ መንግስት የሞት ፍርድ ከተላለፈባቸው 528 እስረኞች ውስጥ 459ኙ ኦሮሞዎች መሆናቸውን ገልጿል። ሁለት የኦሮሞ ተቃዋሚ ድርጅት መሪ የነበሩት በቀለ ገርባና ኦልባና ሌሊሳም ከአምኒስቲ ጋር በመገናኘታቸው ብቻ የረጅም ዓመት እስራት ተበይኖባቸዋል ብሏል አምኒስቲ። ይህ በእንዲህ እንዳለ ከ5000 በላይ የኦሮሞ ተወላጆች በኢትዮጵያ እስር ቤት ውስጥ ታጉረው እንደሚገኙና በርካታ ቁጥር ያላቸው እንደተገደሉ ያተተው የአምኒስቲው መግለጫ የታላላቅ የዓለም አቀፍ መገናኛ ብዙሃንን ትኩረት በመሳብ ሰፋፊ ሽፋኖችን አግኝቷል። ዝርዝሩ እንደሚከተለው ተጠናክሯል።
ይህ በእንዲህ እንዳለ ከዚህ በፊት በኢትዮጵያ መንግስት ለሚደርሰው በደል በቂ ሽፋን የማይሰጡ እውቅ የዜና አውታሮች ከአምኒስቲው ሪፖርት በኋላ የኢትዮጵያ መንግስት በእርዳታ መልክ በሚያገኛቸው ገንዘብና በሰብአዊ መብቶች አያያዝ ዙሪያ ሲዘግቡ ሰንብተዋል። አልጀዚራ፣ ዘ ጋርዲያን፣ ዘ ቴሌግራፍ፣ ዴይሊ ሜል፣ ቢቢሲ፣ ዘ ኢንዲፔንደንት እና ሌሎችም የአምኒስቲው ሪፖርት ተከትሎ በኢትዮጵያ ውስጥ በኦሮሞ ሕዝብ ላይ እየደረሰ ያለውን ስቃይ፣ እስራት፣ ግድያና torture በስፋት እየዘገቡ ነው። ነዋሪነታቸው እንግሊዝ ሀገር የሆኑትና በሰብአዊ መብቶች ዙሪያ ጥናት የሚያካሂዱት ዶክተር አወል ቃሲም ከቢቢሲው ጁሊያን ማርሻል ጋር ባደረጉት ቃለ ምልልስ በኦሮሞ ሕዝብ ላይ እየደረሰ ያለው ስቃይ፣ መከራና እስራት አምኒስቲ ካወጣው ሪፖርት የከፋ ነው ይላሉ።
I'm actually not surprised. I actually don't believe the report reflects the true scale of the repression and imprisonment that the Oromo people go through. While this is nothing new, this has been ongoing for the last 20 years. In most cases, the kinds of repression that the government practices within Oromia is not reported, but this is not really a report that actually reflects the true scale and extent of the violations and the imprisonment that goes on in Oromia.
የቢቢሲው ሬዲዮ አዘጋጅ ጁሊያን ማርሻል አምኒስቲ ኢንተርናሽናል ያነጋገረውና በኢትዮጵያ መንግስት እስር ቤት ውስጥ በታጣቂ ኃይሎች ስቃይ የደረሰበትን ደረጀ ስለተባለው ወጣት ኦሮሞ በስፋት ገልጿል። ደረጀ ለ8 ወራት ያህል ማዕከላዊ በተባለ መንግስት የፖለቲካ እስረኞችን በሚያሰቃይበት እስር ቤት ውስጥ ከመሬት ስር አስረውት ለከፋ ስቃይ ሲዳርጉት እንደነበረና 8ቱንም ወር ቤተሰቦቹ የት እንዳለ እንደማያውቁ ከፍንፍኔ ዩኒቨርሲቲ ውስጥ በታጣቂ ኃይሎች ታፍኖ እንደተወሰደ ተናግሯል።
They start asking us about the things which we don't know. You are a member of Oromo Liberation Front. You are the one who protects the violence. And my parents didn't know that where I am for all these months, because I'm kidnapped when I'm in the university at midnight, and no one know where I am.
ደረጀ እንደሚናገረው እኔ በ8 ወር ውስጥ ምድራዊ ገሃነም ነው ባልኩት ማዕከላዊ እስር ቤት ውስጥ ብዙ ኦሮሞዎች ከ8 ዓመት በላይ ያለምንም ጠያቂ ታስረዋል ይላል። ከደረሰበት ጉዳት የተነሳ አንድ እጁ እንደማይንቀሳቀስ የተናገረው ደረጀ ለረጅም ሰዓታት በቀዝቃዛ ውሃ ውስጥ ከዘፈቁት በኋላ ከዚያ አውጥተውት እንደሚደበድቡትም ተናግሯል።
He kept biting and slapping bit into my left hand by that black stick. It is very strong stick. Inside is metal, and my left hand is broken.
ነዋሪነታቸው እንግሊዝ ሀገር የሆኑና በሰብአዊ መብቶች ዙሪያ ጥናት የሚያካሂዱት ዶክተር አወል ቃሲም በበኩላቸው በኦሮሞ ሕዝብ ላይ በኢትዮጵያ መንግስት እየደረሰ ያለው ይህ እስራት፣ ግድያና መከራ ከአምኒስቲው ሪፖርት የከፋ መሆኑን ለቢቢሲ ከተናገሩ በኋላ ባሳለፍናቸው ጥቂት ዓመታት ውስጥ ወጣት ኦሮሞዎች ከአገር ቤት እስከ ዳያስፖራ ማህበራዊ ድህረ ገጾችን በመጠቀም ያሳዩት አንድነትና እንቅስቃሴ ለኢትዮጵያ መንግስት አስጊ ሆኖ ስለታየው ይህንን አንድነትና እንቅስቃሴ ማስቆም ባለመቻሉ በአገር ቤት ውስጥ በኦሮሞዎች ላይ መጠነ ሰፊ የሆነ ኢሰብአዊ ድርጊቶችን እየፈጸመባቸው መሆኑን ተናግረዋል።
In my view, there is definitely an upsurge in Oromo nationalism over the course of the last 2-3 years because of, I think, some of the resources that social media offers nowadays. There is, I think, flow of information between activists in the West and Oromos on the ground. And there are a few things that has happened over the course of the last 1 year or so where people actually took out to the street to protest against some of the practices of the government, including, for example, the government's decision to expand the city of Addis to the neighboring Oromia region. So that accounts for part of the heightening of tension at the moment.
ከዚህ በፊት በኦሮሞ ሕዝብ ላይ በኢትዮጵያ መንግስት ለሚደርሰው መከራ፣ ስቃይና እስራት በቂ ሽፋን የማይሰጡ እውቅ የዓለማችን ሚዲያዎች ከአምኒስቲው ሪፖርት በኋላ የኢትዮጵያ መንግስት በኦሮሞ ሕዝብ ላይ እየደረሰ ያለውን በደልና መንግስት ይሄንን በደል በሕዝቡ ላይ የሚፈጽመውም ከውጭው ዓለም በተለይም ከእንግሊዝ መንግስት በሚያገኘው መጠነ ሰፊ እርዳታ እንደሆነ እየዘገቡ ይገኛሉ። ሪፖርቱ ከወጣበት ቀን ጀምሮ ቢቢሲ ለሪፖርቱ ትልቅ ሽፋን የሰጠ ሲሆን ሌሎችም የእንግሊዝ ሚዲያዎች ለአምኒስቲው ሪፖርት ሰፊ ሽፋን ከመስጠት ባለፈ የእንግሊዝ መንግስት የምትሰጠው እርዳታ ኢትዮጵያ የኦሮሞን ሕዝብ ለማሰቃየት፣ ለማሰር እና ለመግደል እየተጠቀመበት ነው ሲሉ የእንግሊዝን መንግስት ሲተቹ ሰንብተዋል። ዘ ቴሌግራፍ የሚባለው ጋዜጣ የእንግሊዝ ታክስ ከፋዮች ገንዘብ በማይሆኑ እጆች ላይ በሚል ርዕስ ሰሞኑን ባወጣው ጽሑፉ ላይ የኢትዮጵያ መንግስት በኦሮሞ ሕዝብ ላይ የሚፈጽመውን ኢሰብአዊ ድርጊት ያጋለጠበትን የአምኒስቲውን ሪፖርት በመጥቀስ እንግሊዝ በየዓመቱ 329 ሚሊዮን ፓውንድ ለኢትዮጵያ መንግስት በእርዳታ መልክ ትሰጣለች። የኢትዮጵያ መንግስትም የእርዳታውን ገንዘብ ህዝቡን ለማፈንና ግዛቱን ለማስፋፋት ይጠቀምበታል ብሏል። ዘ ቴሌግራፍ እንዳለው እንግሊዝ ለኢትዮጵያ የምትሰጠውን የገንዘብ እርዳታ በ32% ከፍ ስታደርግ የኢትዮጵያ መንግስትም በአገሪቱ ውስጥ በህዝቡ ላይ የሚያደርሰውን ስቃይ እየጨመረ ነው ብሏል። የእንግሊዝ መንግስት ገንዘቡን ከመስጠት ውጪ የኢትዮጵያ መንግስት እርዳታውን ምን ላይ እንደሚያውል የእንግሊዝ ባለስልጣናት ምንም እንደማያጣሩና እንደማይከታተሉ ገልጾ ይህ ኢትዮጵያ ህዝቧን የምታፍንበት ገንዘብ የእንግሊዝ ህዝብ የታክስ ገንዘብ እንደሆነ ተናግሯል። በደቡብ ሱዳን ውስጥ በመካሄድ ላይ የሚገኘውን ጦርነት ሸሽተው በኢትዮጵያ ውስጥ የተጠለሉ ስደተኞች አዲስ ወደ ተዘጋጀላቸው ጣቢያ ለመንቀሳቀስ ፈቃደኛ አለመሆናቸውን የመንግስታቱ ድርጅት የስደተኞች ጉዳይ ኮሚሽን UNHCR አስታወቀ። ለዝርዝሩ በፍቃዱ ሞረዳ።
የመንግስታቱን ድርጅት የስደተኞች ኮሚሽን መረጃ የጠቀሱ ዘገባዎች እንደሚሉት በአሁኑ ወቅት ከ195 ሺህ በላይ አብዛኛው ኑዌር የሆኑ የደቡብ ሱዳን ስደተኞች በኢትዮጵያ ውስጥ ይገኛሉ። ስደተኞቹ በሰፈሩበት በምዕራብ ኢትዮጵያ ጋምቤላ አካባቢ በአሁኑ ወቅት ከፍተኛ ዝናብ እየጣለ በመሆኑ የስደተኛ ጣቢያዎቹ በጎርፍ የመጥለቅለቅ አደጋ ሊያጋጥማቸው እንደሚችል ተዘግቧል። በተለይም ሌኪቶር ተብሎ በሚታወቀው መጠለያ ጣቢያ ውስጥ የሚገኙ ከ50 ሺህ በላይ ስደተኞች ለጎርፍ አደጋ ተጋልጸዋል። የስደተኞች ኮሚሽን የጋምቤላ ቢሮ ለዜና ሰዎች እንደተናገረው እነዚህን ለጎርፍ የተጋለጡ ስደተኞችን ወደ ከፍታ ቦታ በተለይም ዲማ ተብሎ ወደሚታወቀው ጣቢያ ለማዘዋወር የታሰበው እቅድ በስደተኞቹ ተቃውሞ ምክንያት እየተሳካ አይደለም። የዜና ዘገባዎች እንደሚሉት ዲማ ጦርነት በሚካሄድበት የደቡብ ሱዳን ድንበር በተለይም ኑዌሮች በማይፈቅዷቸው ዲንካዎች ቅርብ በመሆኑ ሊመጣባቸው የሚችለው ስጋት ስደተኞቹን አስፈርቷቸዋል። ስለዚህም ስደተኞቹ ከጦርነት እልቂት ይልቅ የውሃ ሙላት ሊያደርስባቸው የሚችለውን አደጋ ለመጋፈጥ የመረጡ ይመስላሉ። የኢትዮጵያ መንግስት ከጸጥታ ጋር በተያያዘ ስደተኞቹ ወደ ዳር አገር የመግፋት ካለው ፍላጎት የተነሳ የመጣ ግፊት እንደሆነ የሚናገሩ አንዳንድ መረጃዎች ቢኖርም በግፊቱ ውስጥ የኢትዮጵያ መንግስት እጅ ስለመኖሩ ከነፃ ምንጭ የተገኘ ማረጋገጫ የለም።
ላለፉት 27 ዓመታት ቡርኪና ፋሶን በፕሬዝደንትነት ሲመሩ የነበሩት ብሌስ ኮምፓውሬ በህዝብ አመፅ ከስልጣናቸው ወርደው የቤተ መንግስታቸው ልዩ ጦር ምክትል አዛዥ የነበሩት ኮሎኔል የመሪነት ስልጣን መያዛቸውን አውጇል። ዝርዝሩ በፍቃዱ ሞሮዳ አጠናክሮታል።
ምዕራብ አፍሪካዊቱ አገር በ1960 ከፈረንሳይ ቅኝ አገዛዝ ነፃ ከወጣች ወዲህ አምስት ጊዜ መፈንቅለ መንግስት ስልጣን ተካሂዶባታል። አምስተኛው መፈንቅለ መንግስት ያደረገው የ32 ዓመት ወጣት ሻምበል እንደ አውሮፓ አቆጣጠር በ1983 ስልጣን ያዘ። ቶማስ አይሲደር ኖኤል ሰንካራ። ይህ አፐር ቮልታ ተብሎ ይጠራ የነበረው የዛች አገር ስም ወደ ቡርኪና ፋሶ እንዲቀየር ያደረገ አብዮተኛ መኮንን ከ4 ዓመታት አገዛዝ በኋላ በ1987 ተገሎ የሚገባውን የቀብር ወግ እንኳን ሳያገኝ በጥድፊያ ተቀበረ። የአልጃዚራ ዘገባ እንደሚለው በብስክሌት ይጓዝ የነበረው ፕሬዝዳንት ሳንካራ ሲሞት በባንክ ሂሳቡ ውስጥ $350 ብቻ ነበረው። ከሳንካራ ሞት በኋላ ከውትድርና የመጡትና በሳንካራ ዘመን ሚኒስትር የነበሩት ብሌስ ኮምፓውሬ የቡርኪና ፋሶ ፕሬዝዳንት ሆነው ተሰየሙ። ከቶማስ ሳንካራ ግድያ ጋር በተያያዘ ጣት ሲቀሰርባቸው ለ27 ዓመታት በዛች ሀገር የመንግስት ስልጣን ላይ የቆዩት ኮምፓውሬ ዘንድሮ የህዝብ አመፅ ተነሳባቸው። ምንም እንኳን በኮምፓውሬ ዘመን አገሪቱ በማዕድን ሀብት ምርት ረገድ ከፍተኛ እድገት እንዳሳየች ቢነገርላትም ከ16 ሚሊዮን ከሚልቀው የዛች ሀገር ነዋሪ ውስጥ አብዛኛው ሊሸከመው ከሚችለው ድህነት ውስጥ ይኖራል። ይህ በብሶት የተነሳሳው ህዝብም ፕሬዝዳንቱ በፓርላማቸው ላይ ድምፅ በማሰጠት ለሌላ የ5 ዓመታት አገዛዝ ራሳቸውን ማዘጋጀት መጀመራቸው አስቆጥቶት ለተቃውሞ አደባባይ ወጣ። ከአደባባይ ተቃውሞም ባሻገር የአገሪቱን ፓርላማ በመውረር እሳት ለኮሰበት። ሰሞኑን በአገሪቱ ውስጥ ከተቀሰቀሰው የህዝብ አመፅ ጋር በተያያዘ የተቃዋሚ ፓርቲ መሪዎች 30 ሰው እንደሞተ ቢናገሩም የአጃንስ ፍራንስ ዘገባ ግን አራት ሰዎች ብቻ መሞታቸውን ይገልጻል። ከዚህ ከላይ ከተባለው መረጃ ባለፈ የአገሪቱ ጦር በተቃዋሚዎች ላይ ስላደረሰው ጉዳት በይፋ የተገለጸ ነገር የለም። ይልቁንም የጦር ኃይሉ መሪዎች አደባባይ ወጥተው ፕሬዝዳንቱ በስልጣናቸው ላይ እንደማይቆዩ በመግለጽ ተቃዋሚዎቹን የሚያረጋጋ ዜና አበሰሩ። ይህንኑ የጦር ኃይሉን ዜናን በመከተል እስከ 2015 ስልጣናቸው ላይ ቆይተው በምርጫ ስለመሰናበት ሲናገሩ የነበሩት ኮምፓኦሬ ከትናንት ወዲያ ጠዋት ስልጣኔን ለቅቄያለሁ ማለታቸው ይፋ ሆነ። ሆኖሬ ትራኦሬ የተባሉ የአገሪቱ የጦር ጄኔራልም የአገሪቱ ጊዜያዊ ርዕሰ ብሔር መሆናቸው ታወጀ። ይሁን እንጂ በኮምፓኦሬ ልዩ ጥበቃ ጦር እዝ ውስጥ ሁለተኛ ሰው የነበሩት ሌተና ኮሎኔል ይስሐቅ ዚዳ የአገሪቱ የሽግግር ወቅት ፕሬዝዳንት እኔ ነኝ ብለው ትናንትና በአደባባይ ሌላ አዋጅ አወጁ። በዚህም መሰረት የጀነራል ትራኦሬ የአገር መሪነት ከ24 ሰዓት ሊያልፍ አልቻለም። አዲሱ መሪ ኮሎኔል ዚዳ ልክ እንደ ጀነራሉ ሁሉ ስልጣን ላይ የሚቆዩት ለ90 ቀናት ብቻ መሆኑን ተናግረዋል። ብሌስ ኮምፓኦሬ ስልጣናቸውን በገዛ ፈቃዳቸው ይልቀቁ፣ ወታደሩ የህዝቡን አመፅ ተገን አድርጎ ይገፍትራቸው በይፋ የተገለጸ ነገር የለም። በዛች አገር ውስጥ አሁን እየተካሄደ ያለው የስልጣን ሽግግር በእርግጥ መፈንቅለ ስልጣን ከሆነ በአገሪቱ የነጻነት ታሪክ ውስጥ ለስድስተኛ ጊዜ መሆኑ ነው። ቡርኪና ፋሶ ወደ ዲሞክራሲያዊ ሽግግር አምርታ ህዝብ የመረጠው መሪ ስልጣን ያዝ ወይንም ወታደሮቹ የደንብ ልብሳቸውን በሱፍ ቀይረው አገዛዛቸውን ያጽኑ በይፋ የሚታወቀው ከሚቀጥሉት 90 ቀናት በኋላ ሊሆን እንደሚችል ታዛቢዎች ይናገራሉ።
እንግዲህ ለዛሬ የነበሩን ዜናዎች እነዚሁ ነበሩ። እስከ ሳምንት፣ መልካም ሳምንት።